ጤና ይስጥልን ክቡራትና ክቡራን፣ አዳዲስና ትኩስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በሱዳንና ኢትዮጵያ መካከል የተዘጋው የመተማ ጋላባ መንገድ እንደገና መከፈቱ ተሰማ። ከውጪ ግብጽ በአራት በኩል እንደተወጠረች ተሰምቷል። ከአሜሪካ ትሁን ወይስ ከራሽያ? ግራ ገብቷታል። ሰፋ አድርገን የምንመለከተው መረጃ ይዘናል። እንዲሁም ከምስራቅ አውሮፓው ምስቅልቅል ጋር በተያያዘም የያዝናቸው መረጃዎች አሉ። ዩክሬን የምትኮራበት የጀቶች አባት ስም የሚል የተሰጠው ጀት አብራሪዋ መገደሉ ተሰምቷል። አሜሪካን በታሪኳ አይቶ የማታውቀው ከፍተኛ አደጋ ላይ እንደምትገኝ ተነግሯል። በመጨረሻም አንድ አስገራሚ መረጃ ይዘንላችኋል። በዲላ ከተማ ከአንዲት እናት 28 ኪሎ የሚመዝን እጢ እንደወጣላቸው ተሰምቷል። እነዚህን መረጃዎች በስፋት የምናጋራችሁ ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። አስቀድመን በሱዳንና ኢትዮጵያ መካከል በነበረው አለመግባባት ለ6 ወራት የተዘጋው የመተማ ጋላባን መንገድ መከፈቱ ተሰማ። ኢትዮጵያ ከሱዳን ጋር የሚያገናኘው ይህ ዋናው መንገድ ከ6 ወራት በኋላ ከዛሬ ረቡዕ ጀምሮ ክፍት መደረጉን ሱዳን አስታውቃለች። የሱዳን ጦር ቃል አቀባይ ብርጋዴር ጄኔራል ነቢል አብዱላህ ለአል ዐይን ኒውስ በሰጡት ቃል በሱዳንና በኢትዮጵያ መካከል ያለው የአልጋላባት መንገድ ለ6 ወራት ከተዘጋ በኋላ ተከፍቷል ብለዋል። የሱዳን ጋዳሪፍ ክልል አስተዳደር መሐመድ አብዱራህማን በመተማ ጋላባት በኩል ኢትዮጵያን ከሱዳን የሚያገናኘው ዋናው መንገድ በዛሬው ዕለት በይፋ መከፈቱን አብስረዋል። አስተዳዳሪው አሁን ላይ በሁለቱም ሀገራት ድንበር ላይ ከፍተኛ የሆነ ሰላምና መረጋጋት መኖሩን ገልጸው አሁን ላይ በኢትዮጵያና በሱዳን መካከል ያለው ግንኙነት በጣም ጥሩ ነው ማለታቸውን አል ዐይን ዘግቧል። ወደ ውጪ መረጃዎቻችን አልፈናል። ሲዩዝ ካናል በሩሲያና ዩክሬን ቀውስ መካከል፣ ካይሮን ከአሜሪካ ተሰጣት የሚለው ዘገባና የአልሲሲ ቀንና ሌሊቶች። የግብፅ ወታደራዊ፣ ኢኮኖሚያዊና የዲፕሎማሲ ጥንካሬ የዋሽንግተንን የቤት ስራ በማስፈጸም ላይ የተመሰረተ ነው። ይሄ ደግሞ በጋዛ፣ በሶሪያ፣ በኢራን፣ ሊቢያ፣ የመን ወዘተ ጉዳዮች ላይ ለዓመታት ስንታዘበው የሚገኝ ሀቅ ነው። አገልጋይነት ትልቁን ነገር በቀላሉ የማግኛ መንገድ የመሆኑን ያህል የውለታ መመለሻዋ ከባድ ቀን የመጣች ጊዜ ግን ነገሮች ሁሉ ምነው በቀረብኝ የሚያስብሉ ይሆናሉ። አልሲሲ አሁን ላይ ከዜሌንስኪ በላይ ውጥረት ላይ ናቸው። የሰነባበተው የናይል አብዮት የህዳሴ ግድቡን ስራ መጀመር ተከትሎ እየጠነከረባቸው ይገኛል። የራሽያ ዩክሬንን ቀውስ ተከትሎ የስንዴው ነገር ከፈጠረው ኢኮኖሚና አቅርቦት ጣጣ ባሻገር ስጋት ሆኖባቸዋል። ዳቤ ወለድ የሆነው አረባዊ አመፅ ከሌሎች ቁጣዎች ተዳምሮ አብዮት ያመጣብኛል የአልሲሲ አንዱ ሀሳብ ሲሆን፣ ቀውሱን ተከትሎ ከአሜሪካ ወግና እንዳታወራ ስጋቷ ከሩሲያ መሆኑም የማይታሰብ መሆኑ ሌላኛው ውጋታቸው ሆኗል። ከዚህም ባለፈ ሩሲያና ዩክሬንን በኩል እመለከታለሁ ያለው ከሁለቱ የአልሲሲ መንግስት በእርግጥ ገለልተኛ ሆኖ መቀጠል የሚያስችል ቁመና አለው ወይ? ሌላው ደግሞ አሜሪካ የስዊዝ ካናል ለሩሲያ መርከቦች እንዲከለከል ጠየቀች የሚለው መረጃ ነው። ምንም እንኳን የካይሮ ባለስልጣናት ስለ መረጃዎቹ ተጠይቀው ቢያስተባብሉም ነገሩ አልሸሹም አይነት ነው። የተፈጠረው ጦርነት ሲሆን ጉዳዩ ደግሞ ሲዩዝ ካናል ነው። አልሲሲ የገጠማቸው ጫን ያለው የሚባለው አይነት ነው። ግብጽ በዋሽንግተን የውጭ ፖሊሲ strategic significance በዲሞክራቶችም ሆነ ሪፐብሊካን አስተዳደር ውስጥ ድጋፍ አጥታ የማታውቅ አገር ናት። በዚህም ግብጽ ከእስራኤል በመቀጠል ከፍተኛዋ የአሜሪካ ወታደራዊና ኢኮኖሚ እርዳታ ተቀባይ መሆን ችላለች። ካይሮ ከ1978 ወዲህ አሜሪካ 50 ቢሊዮን ዶላር በላይ ወታደራዊ እርዳታ እንዲሁም ከ30 ቢሊዮን ዶላር በላይ የሚበልጥ ኢኮኖሚያዊ እርዳታ እንዳገኘች መረጃዎች ይጠቁማሉ። ካይሮ ጦርነት ሳይኖር ውዝግቡን ተከትሎ ብቻ ሲዩዝ ካናልን ከአሜሪካ ባላንጣዎች የመዝጋት ታሪኳ ሩቅ አይደለም። ለአብነትም በሆስኒ ሙባረክ ዘመን የኢራን መርከቦች በሲዩዝ ቦይ እንዳያልፉ ተከልክለው የቆዩ ሲሆን ክልከላውን አንስቶ የነበረው የመሐመድ ሙርሲ መንግስት አሜሪካና አጋሮቿ በወታደራዊ መፈንቅለ መንግስት ያስወገዱት ብዙም ሳይቆዩ ነበር። ሲዩዝ ካናል በመዘጋቱ ጉዳይ ራሽያ ሁለተኛው ሀያል እንደመሆኗ በሲዩዝ ቦይ ላይ የራሷ ጥያቄና ቅሬታ ብታስቀምጥስ? ይህንን መጠየቅ የዋህነት አይሆንም። ይህንን ብንተወው እንኳን የሩሲያና ዩክሬን ቀውስ ወደ ሌላ ምዕራፍ አይሸጋገር እንጂ አሜሪካ ሲዩዝ ካናልን የማዘጋት ፍላጎቷ እጅግ ቀላሉ ነው። በእነዚህ ሁሉ ተጨባጮች መሃል ካይሮ በራሷ አቋም የሚያስቀጥል ስሪትስ ከመሰረቱ አላትን? የምናየው ይሆናል። በዚሁ በራሽያ እና ዩክሬን ፍጥጫ ጉዳይ On the Day ጋዜጣ ይዞት በወጣው መረጃ ዩክሬናውያን ከፈጣሪ በታች የሚተማመኑበት ጀት አገላባጭ የጀቶች አባት የሚል ስም የሰጡት ታዋቂውና ዝነኛው ተዋጊ አሌክሳንደር ኦክሳቼንኮ በግዳጅ ላይ ያለ በሩሲያ ሚሳይሎች መነጽር ውስጥ ገብቶ ይችን ዓለም ተሰናብቷል። ኦክሳቼንኮ በአገሬ ሰው አጠራር ግራጫው ተኩላ የሚባል ስም ነበረው። በምዕራባውያን ሀገሮች ደግሞ የጀቶች አዋላጅ የሚል ስም ነበረው። ግራጫው ተኩላ በ2011 የኤምሬትስን አብራሪዎች አሰልጥኗል። ከ2015 እስከ 2019 ጀርመንና ፈረንሳይ እንዲሁም ካዛኪስታን ውስጥ በየወሩ ሚሊዮን ዶላር እየተከፈለው የጦር ጀት አብራሪዎችን ሲያስተምርና ሲያሰለጥን ቆይቷል። የትናንትናዋ ጨረቃ ግን የመጨረሻውን የበረራ ታሪክ እዚህ ላይ እንዲቆም አድርገዋለች። እጅግ ዘመናዊ የተባለውን አሜሪካ ሰራሹን F-35 የጦር ጀት ይዞ የሀገሩን ጠላት ለመዋጋት እየከነፈ እያለ በሩሲያ ሚሳኤል መነጽር ውስጥ ገብቶ ዝናውና ማንነቱ በዚችው እንዲቋጭ ተገዷል። አሜሪካም በታሪኳ አይታው በማታውቀው የአደጋ ጊዜ ላይ እንደምትገኝ የአገሪቱ ከፍተኛ ወታደራዊ አመራር አድሚራል ጀነራል ቻርልስ ሪቻርድ የአሜሪካ ስትራቴጂ ኮማንድ አዛዥ ተናገሩ።
ቻይናና ሩሲያ በአንድ ጊዜ ከሁለቱም ቦታ በሚሰነዘር የኒውክሌር ጥቃት ሊመቱን ተዘጋጅተዋል። ሁለቱም እስከ ዘላለም ላይለያዩ የቃል ኪዳን ሰነድ በቅርቡ ፈርመዋል። የአሜሪካ ከፍተኛ ወታደራዊ መሪ የጠቀሱት የዚህ ስጋት ምክንያቱ ከሁለቱ ጎረቤታሞች ቻይናና ሩሲያ በአንድ ጊዜ በአሜሪካ ላይ የሚፈጸሙ የኒውክሌር ጥቃቶች መኖራቸውን ነው። እንደ ባለስልጣኑ ሁለቱ ሀገራት ወደ አሜሪካ ያጠመዷቸው ጅምላ ጨራሽ አቶሚክና የኒውክሌር ቦምቦች አሉ። የኒውክሌር አረር የሚያስወነጭፉ ባላስቲክ ሚሳይሎች አሉ። እነዚህም በቁጥርም በአይነትም እጅጉን በዝተዋል፣ ዘምነዋል ካሉ በኋላ ይህን ሁሉ ሲያደርጉ የት ነበርን? ይህንን አቅም ሊገነቡስ እንዴት ቻሉ? ሲሉ ይጠይቃሉ አድሚኑ። አናውቅም ሲሉም ይመልሳሉ። የምናውቀው ነገር በታሪካችን አይተነው በማናውቀው ትንፋሽ በሚያሳጣን የአደጋ ጊዜ ላይ መሆናችንን ነው። ይህን ለመከላከል የምንችለው በአንድ ጊዜ ከሁለቱም የሚሰነዘርን ጥቃት መከላከል ስንችል ነው ካሉ በኋላ እንችላለን ወይ ብለው ይጠይቃሉ። በመጨረሻም አንድ አስገራሚ መረጃ እንንገራችሁ። በዲላ ከተማ ከአንዲት እናት 28 ኪሎ የሚመዝን እጢ ወጥቶላታል ተባለ። በጌዶ ዞን ዲላ ከተማ በሚገኘው ሰላም ጠቅላላ ሆስፒታል ውስጥ ለ3 ሰዓታት በተደረገ ቀዶ ጥገና 28 ኪሎ ግራም የሚመዝን እጢ እንዲወጣላት ተደርጓል። ከምዕራብ ጉጂ ዞን ሀምቢላ ዋማና ወረዳ ጮርሶ ጎልጆ ቀበሌ በመምጣት የሕክምና ክትትል ሲያደርጉ የቆዩት የ48 ዓመት እናት የሆኑት ወይዘሮ አበሩ አላኮ አሁን ላይ የጤና ሁኔታቸው በጥሩ ሁኔታ ላይ እንደሚገኝ የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር ጌታቸው መርጊያ ተናግረዋል ሲል የጌዶ ዞን ኮሚኒኬሽን ቢሮ ገልጿል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።